የደላላው እኮ አይደለም፣ በራስ ብር እኮ ነው የሚሰራ ስለው ምንም ያውቀው ነገር የለኝም። ቪዛውን forged ነው፣ በ forged ኡ ምክንያት ነው የመለሱኝ። ያውም አለመታሰር ምናምን አለኝ። ኧረ ተው ህጋዊ ነው፣ ተው በእናትህ ህጋዊ ነው፣ forged አይደለም፣ ተው አረጋግጫለሁ ስለው የሚባል ነገር የለም። 280,000 ካመጣህ መልካም፣ ያለያ ግን ወንድምህን
አንተ ቪዛ original መሆኑን የት ነው ያረጋገጥከው?
እኔ ብዙ ሰዎች አሳይቻለሁ፣ የሚሰሩ ልጆችን አሳይቻለሁ። ትክክል ነው አሉ። ድንገት ከደላለው ክፍተት ይኖራል።
እንግዲህ አንተ በቀደም ለታ ከነገርከኝ በኋላ ለልጁ ቀጥታ ደውዬለታለሁ። ልጁ ያለው አንተ ካናዳ ነው የት ሀገር እንደምትኖር መጀመሪያ ላይ የነገርከው ዱባይ አይደለ፣ ዱባይ ነኝ አላልከውም። ካናዳ ይሁን የሆነ ሀገር ነው የምኖረው ብለኸው ከዛ በኋላ በሱ process እንደምታደርግለት ወደዛ ሀገር የምትፈልግ ከሆነ እስከ 600 ሺህ ይፈጃል እንዳልከው የተናገረው ማለት ነው። ከዛም በኋላ ደጋግሞ ሲጠይቅ ዱባይ እንደሆንክ እዚህ የተሻለ ነገር አለ፣ ለምን እዚህ መተህ አትሰራም ሲለኝ የነበረንን ጥይት፣ የነበረንን ሽጉጥ፣ የነበረኝን የመሬት ምናምን ሸጬ ለሱ ነው የሰጠሁት አጠቃላይ። ከዛም በኋላ ማነው አዲስ አበባ ግባ ብሎኝ በሰጠኝ መሰረት አዲስ አበባ ስገባ ከመያዝ ለጥቂት ነው የተረፍኩት። እንደውም እንኳን ፓስፖርቱን መጣል forged ነገር ሰጥቶኝ። ስለዚህ እንደገባ ያደረግኩት ምንድን ነው? ወንድሙን ነው ያገትኩት። ወንድሙን አይደለም ገና next ቤተሰቡን አግታለሁ። ብሬን የማይመልስ ከሆነ በዚህ 3-4 ቀን ውስጥ ንገርልኝ ብሎ ነው ልጁ ያስጠነቅቀኝ። ስለዚህ ያለው ሂደት ምንድን ነው? ደላላውንም አምጣ አንተ። ደላላው ማን ነው? ቁጥሩን ስጠን ወይ ደላላውን share አድርግለትና አምጣው። ልጁን ደግሞ ቀጥታ ደውለን እናናግረዋለን። ይሄ ነው የሚሆነው። ያለ ምን ይመስልሻል? ነጁ ሂዱበት።
አንድ ነገር የምነግርህ ወንድሜ፣
ያለው
እኔ እውነታዋና እውነታዋን 40 ክንድ የሚሰደኝን ነገር ነው እንቅጯን ተናግሬ ማይሆን ከሆነ ወንድሞች ግዙኝ ማለት ያለብኝ እንጂ እንደዚህ ተሽለጥልጬ እንደዚህ ዋሽቼ ምናምን አልሄድም። እኔ ምንም የምዋሸው ነገር የለኝ።
አምጣው ደላላውን ወይ አምጣው ወይ የደላላውን ወይ አምጣው።
ደላላውን አሁን ስልክ ቁጥሩን እሰጣለሁ።
Let's go guys፣ ያው ሁላችንም እናደርጋለን። Tap tap copy link አድርጉ። አንዳችሁ ከአንዳችሁ ተማሩ።
ሁለት ጊዜ profile ኡን እየነካችሁ የደውል ምልክት ጎን ቀስት አለ። ቀስቱን ሰማያዊ፣ ቀስቱን ሰማያዊ እየነካችሁ copy link አድርጉት።
1000 ያስገቡት copy link ኡን እራሱ።
ተሽለጠለጣለ። ነጁ አስገቢኝ፣ ጥያቄ አለኝ። ቆይ guest ሙሉ ነው። እሺ የልጁን ጉዳይ እንደ
ይሄ ልጅ ከቅን ልቦች ጋር መገናኘት የሚፈልግ ነው። ኢትዮጵያ መክሰስ የሚፈልግ ልጅ ነው።
ሙኒት ቢኒያምን ደውሉለት፣ የመጨረሻ እንድታስገቡኝ እፈልጋለሁ እያለ ነው።
ማን ነው ቢኒ?
ቢኒ ሾ ዛሬ
05 54
54
22 05 69።
ማን ነው ስሙ?
አበበ ነው የሚለው ወይም አንደኛው ስሙን ደግሞ አላውቀውም።
ሳታውቀው ነው እንዲያስመጣው አንተ ቪዛ ያዘዝከው?
አንተ ደብስ ያንተ ስሙ ትክክለኛ ስምክ እሱ የሚያውቀው ስምክ ማን ነው?
ዮሐንስ ታደሰ።
አሎ አበበ እንዴት ነህ? ሰላም ነው? ኤምኬ ነኝ ከዚህ ከዱባይ ነው የምደውልልህ። Live ላይ መግባት ትችላለህ? ቲክቶክ ላይ ኤምኬ ነኝ ከዚህ ከዱባይ ነው የምደውልልህ። Live ላይ አሁን መግባት ትችላለህ? ቲክቶክ ላይ አታውቅኝም? አዎ ቲክቶክ ላይ ናና አንድ ክስ እዚህ ላይ እየታየ ነው በአንተ ጉዳይ ማለት ነው፣ ቪዛን በተመለከተ መግባት ከቻልክ ናና እንድታብራራለን።
የማ ቪዛ?
አይ፣ አበበ ማነው የዛኛው ልጅ ስሙ?
ዳንኤል ስመኘው።
ዳንኤል የሚባል ልጅ።
የዳንኤልን ብር መለስኩለት አንዴ።
የዳንኤልን ብር የመለስክለት ስንት ነው? የዳንኤልን ብር የመለስክለት ስንት ነው?
100,000 ብር፣ 100,000 ብር።
100,000 ነው እሱ የከፈለው? 100,000 ብር ነው እሱ የከፈለው ወይ?
ሂሳብ አሰርቼ ነው፣ ተስማምተን ነው። Okay እሺ ብሎ ነው የከፈለው።
ከማን ጋር ነው የተስማማችሁት? ከሱ ከራሱ ከልጁ ጋር?
ከልጁ ጋር፣ ከዳንኤል ጋር።
ለዳንኤል ደውለህለት?
አዎ፣ ሙሉ record ኡ ልልክልህ እችላለሁ። ዋትስአፕ ካለህ ላክልኝ።
አዎ በዚህ ዋትሳፕ አለ ይላክልኝ።
ፋሲካ የምትባል ልጅ አለች። እሷ ልኮብኝ ሽምግልና በእሷ መስመር እሱ የመጣብኝ በእሷን አውርቼ በእሷ ያለ ጨርሻለሁ ሁሉንም ነገር።
Okay፣ የጓደኛው ወንድም እንደታገተ ታውቃለህ?
እሱን አላውቅም። ልጁ ፓስፖርት ኤርፖርት፣ የኢትዮጵያ ኤርፖርት ውስጥ ፓስፖርት ተቀማ።
ዮሐንስ ወለ
ፓስፖርት ተቀምጦ ፓስፖርቱን ላስመልስለት ልጁ ጫካ ገብቷል። እነሱ መልሶ መውሰድ አይችልም ሲለኝ ይህን ያክል ወጪ ያወጣውን ብር ንገረኝ አለኝ። ነገርኩት። የቀረውን መልስልኝ አለኝ። አንድ ነገር ፓስፖርት ተመለስኩለት።
Okay፣ ምንም ነገር ሳትቆርጥ 100,000 ብር ያው 180,000 ብር ነው አወጣው የሚለው specially ልጁ።
180,000 ያወጣሁትን ሁሉንም ነገር ሂሳብ ሰርቼ እስከነደረሰኝ እልክለታለሁ። ፓስፖርት ትፈልጋለች፣ ከፈለግ ከእሱ ጋር ላገናኝ እችላለሁ።
Okay፣ በእሷ ሽምግልና ነው ያለቀው፣ ፋሲካ በምትባለው ልጅ ሽምግልና።
አዎ፣ ፋሲካ በምትባለው ልጅ እነሱም የመጡብኝ በእሷ ማስመር መንገድ ስለሆነ ሁሉንም ስራ አስረድቼው ስለ ቪዛና ስለ ትኬት በሚያውቀው አስደውሎብኝ ይህን ያክል ነው፣ ይህን ያክል ነው። እንደውም እኔ 80,000 ብር ነው 75,000 ብር ስመልስለት አይሆንም እንደዚህ ነው እንደዚህ ነው፣ ለቪዛ ይሄን ያክል ነው፣ ለትኬት ይሄን ያክል ነው ብሎ okay ብዬ ምንም ሳልከራከር ስሜን አታንሳ፣ ስሜን አላነሳም ከዛሬ ጀምሮ ብዬ okay ተባብለን መልሼለታለሁ።
እሺ፣ አንተ በዋትሳፕ voice ኡንና ቪዛውንና ትኬቱን ብቻ ልከህ ተባበረኝ።
አይ አይ አይ።
እሺ፣ እጠብቅሃለሁ። አባቴ ተደራድረን አምኖ ነው የተመለሰው ነው የሚለው ይሄኛው ደላላ ነው ያልከው ማለት ነው።
የት ማንን? እኔን ነው?
No፣ ከልጁ ጋር እዛ ካለው እዛ ሀገር ቤት ካለው ልጅ ጋራ 100,000 ብር መልሼለታለሁ። አንድ ልጅ በመሀል ገብታ voice ኡም አለ አደራድረውን 100,000 ብር መልሼለታለሁ ነው እያለ ያለው።
ከኔ ጋር ነው፣ ከኔ ጋር ነው እኮ። እኔ ፋሲካን የላኳት እኔ ነኝ።
እኮ በቃ በፋሲካ የተነሳ ከልጁ ጋር መግባባት ላይ ደርሰን ነገሩ ተፈተዋል ነው የሚለው።
ከኔ ጋር ነው የተግባባነ። ከልጁ ጋር እኮ ምንም ደውሎለት እኮ አያውቅም። ከኔ ጋር ነው። እኔ ነኝ ፋሲካን ይሄ ልጅ
ከአንተ ጋር ነው 100,000 ብር ይመለስ ተብሎ የተግባባችሁት?
እኔ ነኝ መልስለት ያልኩት። ለመሰለ መልስለት ስለው አንተ 100 maybe አሁን ላይ 170 180 ሺህ ይሆናል ቪዛ ምናምን ባልከኝ ማለት ነው። እንዲህ እንዲህ የሚባለው information
አሁን ኤሚኬ የጠየቀህን መልስ መልሶልሃል አልመለሰም?
100,000
100,000 ተመልሷል አልተመለሰም?
ይሄ እኮ ተመልሷል። ይሄ እኮ ተመልሷል። እኔ እኮ ከዚህ ከደላላው ጋር እኮ ቅሬታ እኮ የለኝም እኔ።
ከደላላው ጋር ቅሬታ የለም። ይሄኛው ተመልሷል አይደለ? ብሩ አገር ቤት ያለው ደግሞ አጠቃላይ አጠቃላይ ስንት ነው ያወጣው?
100,000 ተመልሷል። አሁን እኮ ልጁ የሚለው 180ውን ሺህ 280,000 ብቻ።
ያወጣው?
አዎ፣ አሁን ትናንትና
180 ሺህ ታዲያ የት አለ?
280,000።
እኮ 180 ሺህ የት አለ? 100,000 ከመለሳችሁ 180 ሺህ የት አለ?
የቪዛ እና የትኬት ነው ቆረጠብኝ እሱ።
በምን አይነት case ነው 180 የሚደርሰው የቪዛ እና የትኬት?
የቪዛ ትኬት፣ ሆቴል booking በማን ብር ነው እንትን ያለ የተቆረጠ ብሎ በፋሲካ አማካኝ።
280 ነው እያልክ ያለው ወይስ 180 ነው እያልክ ያለው?
ጠቅላላ የከፈለው 280 ሺህ፣ ከ280 ሺህ የቪዛ፣ የትኬት፣ የሆቴል booking ብሎ 180 ሺህ ቆርጦ 100,000 ላከልኝ። ለልጁ ያስገባለት ማለት ነው።
እኮ ያለው እሱ 100,000 ያስገባሁት ከእነሱ ጋር ተነጋግረን ነው። ፋሲካ የምትባል ልጅ በመሀል ገብታ ተነጋግረን ነው። አሁን ያንተ ችግር 180 ሺህ ላይ ነው ያልመለሰው፣ 180 ሺህ ላይ ነው።
280 ሺህ ከሆነ ያወጣው ነጁ እዛ ሀገር ቤት ያለው ልጅ የሚለው አጠቃላይ እንደውም እሱ ያወጣው የሚለው 600 ሺህ ነው።
ኧረ አይደለም፣ አይደለም።
600 ሺህ አለው።
ተግባብተናል አሁን።
በስነ ስርዓት ደረሰኙን attached አድርጌ መልስላለሁ። እንደውም 600 ሺህ ነው ያወጣሁት። ስለዚህ አይደለም ወንድሙን ቀሪ ቤተሰቡን ገና አግታቸዋለሁ ብሬ ካልተመለሰልኝ ነው የሚለው። ቁጥሩን ንገረኝ አንዴ ስሙት። 00 9 ይህ ሀገር ቤት ያለው ልጅ።
የማንን? እስኪ ቆይ።
ይሄኛው ሁሉ ለበጎ ነው።
Tap tap አድርጉ።
ወንድሙ ታግቶበታል።
Copy link tap tap አድርጉ።
እኮ ወንድሙ የታገተበት በምን case ነው? ለዛኛው ስላገናኘው አይደለ? ስለዚህ ይሄም ደላላ ነው ማለት እኮ ደላላ ነው። በእጃ በግራም በቀኝም የሆነ ሊጀምር ሲል ጋም አደረጉት። ገባ? ባይሆን ኖሮ የሚያውቀው ሰው
አዎ አሁን እሱ እንደውም እስከ 600 ሺህ ነው የከፈልኩት ነው የሚለው አገር ቤት ያለው ልጅ።
እኮ ደላላ ነው። Normally ምን መሰለ፣ ምናልባት ደላላ የምንላቸው ቀጥታ የሚያመጡትን ሊሆን ይችላል። ይሄ በእጅ አዙር ህጉንም ሳያውቁ ምንም ሳይሉ እያመጡ፣ ልክ አንድ ጊዜ እህቱና የጎረቤቱ ልጅ አምጥቶ እዚህ አቡዳቢ እንደሸጣት። እስኪ ልጁ ይድበል። ለማንኛውም
እኮ ነው። እኔ ደላላ እኮ አይደለሁም፣ ቤተሰቤ እኮ ነው ልጁ።
ውይ እየሰማህን ነበር እንዴ?
አዎ።
አይ ሚሚ።
0952 48።
በቃ 7756 አይደል?
አዎ።
ማን ነበር ስሙ?
በዚህ አጋጣሚ
ክፈት ወይም ዳንኤል።
በዚህ አጋጣሚ ሰው የሚያመጣ ሰው ሁላ ደላላ ነው። ወንድም አለም በአሁኑ ሰዓት እንደዛ ብለን
ኧረ እኔ ቤተሰቤ እኮ ነው። ምን
ቤተሰብክ ነው። አሁን ቤተሰብክ እንደሆነ ቢሆን ኖሮ ታዲያ ቤተሰብክን እንዴት መልሶ ያግታል? ወንድም አለም normally ስራው አንተ ስላልተረዳው ይሆናል። ምናልባት አንተ አሁን ልጁ ማገዝህን ያየከው ማምጣትህን ነው አይደል? Generally አሴ ድለላ ተያዘብክ። አሁን እንደዛ ነው ሚዲያ ላይ ያለው ነገር።
በቃ በቃ ኤምኬ እንስማ እስቲ።
ገጠር ላይ ነው ያለው። Okay፣ ያላቸው ልጆች የሉ? ቲክቶክ ያላቸው ልጆች የሉ? Hello፣ እዛ ሀገራችሁም ኔትወርክ አይሰራም መሰለኝ። አንተ በአጠቃላይ 600,000 ብር ስለመስጠቱ እርግጥ 600,000 ብር አልሰጠኝም ነው የምትለው?
እኔ ሚኪ 600,000 እንኳን 600,000 300,000 ተቀብዬ ተሆንኩ አንገቴን እሰጣለሁ። በቃ ከእነዚህ ደረሰኝ ውጭ ካለ እኔ አንገቴን እሰጣለሁ።
ማግኘት አይችሉም።
እሱ የሚለው መሬታችንን ሸጬ ምኔን ሸጬ ወደ 600,000 ብር ነው የከፈልኩት ለሱ። እንደውም እዚህ ዱባይ አልነበረም ሌላ ሀገር ነው ካናዳ ነው የት ወስድሃለሁ ያለኝ ነው የሚለው።
ኧረ አይ የእህቱ ባል እኔ ደውሎልኛል። እኔ 600,000
አማራጭ ስልክ አለ? አማራጭ ስልክ አለ?
የለኝም። ይሄ ብቻ ነው። እኔ 600,000 እንኳን 600 300,000 ተቀብዬ ተኖርኩ ከዚህ ከ280,000 ውጭ።
በነገራችን ላይ ሁላችሁም ቤተሰቦች እንደ ቀልድ እንዳታዩ። ልጁ የእውነት ልጁን ቀለዋለሁ ሁሉ ነው። እኔ የአማርኛው ደስ ስለማይል ነው እንጂ ያላወራሁት። ይህ ብር የማይገባልኝ ከሆነ የሆነ ነገር አድርጌ ልጁን ሁሉ እንትን አድርጌው ሌላ ዓለም ነው የምጠፋው ምናምን ነው ያለው። በጣም የመረረው አይነት ሰው ነው ልጁ። ምንም life የለኝም ከዚህ በኋላ።
አሁን እኮ ኤምኬ
ራሴ የምለው ከዚህ በኋላ ምናምን።
አሁን እኮ እኔ ማለት ነው በእርግጥ ልጁ እኮ አሁን ይሄ ብር ከኔ ገብቶ ቢሆን እኔ በልቼ ቢሆንስ ትክክል ነው፣ ፍርዱን ወስድ ነበር። ከሁለቱ እኮ እኔ የለውም ማገናኘት ብቻ ነው እንጂ እኮ ከሁለቱ እኮ ምንም ነገር እኮ የለውም። እኔ አገናኘኋቸው እንጂ ከሁለቱ እኮ የለውበትም።
ያው ይኸውልህ አገናኘህም አላገናኘህም ዞሮ ዞሮ እዳው ለማመጣ ለአንተ ነው አይደል የመጣው።
ለእኔ መጣብኝ።
የዚህ ልጅ በምትዘጋበት መልኩ ወይ በሽምግልና ሀገር ቤት ወይንም ደግሞ ይህንን ሂሳብ ከራስህም ቢሆን ቀስ እያልክ የምትዘጋበትን መንገድ ማሳመን መቻል አለብህ እንጂ ልጁ ግሽልጥ አድርጎ ገንዘቡን አውጥቶ በአንድ ጀንበር የለም ተመለስ ሲባል ምንድን ነው አንተስ የሚሰማ ንገረኝስ? አምኖ ያስጀመረው አንተን ነው፣ የሚያውቀው አንተን ነው። ሁለተኛውን ወገን አያውቀውም። ትክክለኛ ነገር ያገናኘኛል ብሎ ነው የጀመረው። ስለዚህ በልጁስ እንዴት ይፈረዳል?
የታገተው ያንተ ወንድም ነው?
አዎ።
አዎ የእሱ ነው።
ስንት አመቱ ነው? ትንሽ ነው በጣም።
አዎ መቁረጫችን ነው።
መቁረጫችን የመጨረሻ ማለት ነው።
የመጨረሻ
ጨረሻ።
Okay ልጅ ነው። አየህ አንዳንዴ እኮ ከባድ ነው። ሰው ለመርዳት ብለህ ብዙ ችግር ውስጥ ትገባለህ። ከዚህ በኋላ ግን ትምህርት ይሆናችሁ።
ጣጣውን የወሰድኩት እኔ ነኝ እንጂ ወንድሜን ባመጣው
እስከ መጨረሻው ድረስ ጸጸት ነው እንጂ አሁን ይሄ ልጅ የሆነ ነገር ቢሆን በሆነ ነገር ተነሳስቶ እንደዛ ቢያደርገው የመጨረሻ ጸጸት ነው። ምን ብሎ ሰው አለኝ ብሎ ዘመድ አለኝ ብሎ ወደ ሀገር ቤት ይገባል ይሄ ልጅ? እንዴትስ እንትን ብለሽ በጣም ከባድ እኮ ነው።
እኔ ከዚህ ደግሞ 800 ድርሃም ነው አወጥተው የቪዛም የቀራማም ብሎ ተቆርጦብኝ 800 ድርሃም ነው የሚደርሰኝ።
አይ በቃ አብሽር።
እንዴት ነው አሁን 180,000 አምጥቼ የምከፍለው ታዲያ?
እሱማ እንደው በሽማግሌ የሚሆን በምን አደራድር ለወንድም ስትል በፈለገ ለምን የሚቀረው ነገር ሁሉ አይቀርም። የግዴታክ ነው እሱ። ይህንን ማድረግ ግዴታክ ነው። ወዬ ባባ።
ህግ የለም እንዴ? ቆይ።
ምን ህግ አለ ደግሞ እዛ ደግሞ?
እናንተ ሀገር ህግ የለም?
ህግ የለም ከኛ መግደል ብቻ ነው። ሌላ ምንም አማራጭ የለም። በአመት በዓሉ
እና ከገደለም ይገለዋል ነው የምትለው?
ባባ ምን አልክ? ባባ
ልጁ ይገለዋል እኮ።
ፎቶ አለክ የልጁ?
ይኸው ማን?
የልጁ ያገተው ልጅ ወንድምክን ያገተው።
ጎረቤቴ ነው ነበር እንደ የጎረቤት ምናምን።
አሉ። ጎረቤት ነው እኮ።
አሁን ከከተማ ወጣ ያለ ነው በጣም። በአካባቢያችሁ ሰዎች ሲጣሉ ወይም በመሀል ሽማግሌ ገብቶ የሚያስታርቅበት ሁኔታዎች የለም።
ልጁ የልጁን አባባል ብታየው፣ እኔ እንደውም አሁን የማያነሳው እየፈራው ነው። ቀለዋለሁ ምናምን ምናምን። በቀደም ዕለት ጮጫው ወደ 20 ደቂቃ ነው ያወራሁት ብታይ ልጁ
እኛ ሀገር ጫካ ነው፣ በቃ መግደል ብቻ ነው፣ ሌላ ነገር የለም።
እዚህ ሀገር የምኖርበት ከሚስቴ ህይወቴ ምስቅልቅሉ ወጥቷል። እሱን ቀልቼ የሆነ ነገር አድርጌ ከዚህ ነው የምጠፋው ምናምን ነው የሚለው። እኔ አሁንም ያለው ነገር
በእርግጥ እኮ ኤምኬ ያም እኮ ከባድ ሁኔታ ነው ያሳለፈው። በእርግጥ ግን ይሄ ልጅ ደግሞ ይሳካል ብሎ ነው ይሆንለታል፣ መጥቶ ይሰራል ብሎ አስቦ ነው እንጂ እርግጠኛ ነኝ ተንኮል አስበክ ወይም አንተ ከደላላ ጋር ተነጋግረህ ፈርቅ ይዘህ አይደለም።
መሰለኝ አንተ ጋር።
አዎ፣ ኔትወርክ ያለበት።
እሺ ቆይ፣ እዚህ ቲክቶክ ላይ ልጁን ጠርተነው ስለነበረ የኢትዮጵያ ሕዝብ ይፍረደኝ እያለ ነው። ቲክቶክ ላይ ነው ያለው። እዚህ 600 ምናምን ሕዝብ እያየው ነው። እና እስቲ ንገረን፣ አንተ ጠቅላላ የከፈልከው ገንዘብ ስንት ነው? በሱ ወይንም ለሱም ለደላላውም ሊሆን ይችላል።
አዎ ገብቶሃል አይደል? በቃ።
ትክክለኛ የከፈልከው ገንዘብ ስንት ነው? ይሰማሃል? ነጋው ጭራሽ።
ዘጋ።
በቃ አይደለም ምናምን ይላል። ከቤተሰቡም እየደወሉበት ይሆን አስለለማስ ከቤተሰቦች እየደወሉበት ነው። እንከፍላለን ምናምን የሚላለ
እ
ቤተሰብ እንከፍላለን ምናምን የሚሉ አሉ፣ እየደውሉበታል።
ምን ቤተሰብ ምን አላቸው? ድሀ እኮ ናቸው የኔ ቤተሰቦች። ምን አላቸው ደግሞ?
ይህንን ስታውቅ ያለመነካካት ነበር መጀመሪያውን እንደዚህ ቤተሰቡን መስቅልቅል ውስጥ ከምትከት። አሁን በምንድን ነው ሊፈታ የሚችለው? ባባ?
ኤምኬ ጉዳዩን ለቅልቦች አታስተላልፈው። ምክንያቱም እዛ ኢትዮጵያ ላይ ስላለ ለስልኩም ለማንኛውም ነገር እነሱ ያግዙታል ብዬ ተስፋ አድርጋለሁ። ምክንያቱም በጣም
ህግ ባለበት ሀገር እንዴ ምኬ ሰው ታግቶ እንዴት ነው ኢትዮጵያ ላይ ነው ዞሮ ዞሮ የምንኖረው?
ልጁ ያለበት የት አካባቢ ናችሁ? ትክክለኛ ቦታችሁ?
ጎንደር መተማ።
Okay፣ አየሽ ቦታው ነው። ስለዚህ እነ ቅልቦች አሳልፋችሁ ብትሰጡ የተሻለ ነው። ምክንያቱም ሚዲያ የሚያመጣው ነገር ትንሽ ይዘገያል። እኛ result የምናመጣው ቆይተን ከብዙ ጭቅጭቆች በኋላ ነው። ይሄ ህፃን ልጅ ነው በእጁ ያለው ደግሞ እዛ አካባቢ ያሉ ነገሮች
አሁን ልጁ እስከ ቅዳሜ ነው የምጠብቀው ነው ያለ።
አዎ በቃ በቀደም እንደዚህ ብሏል።
ይኸውልህ እሱ
ሶስት
እስከ ቅዳሜ ነው፣ እዛ በኋላ ገለዋለሁ እያለ እኔ
3-4 ቀን ነው ቀልቼው የሆነ ቦታ ገባለሁ ብሏል እሱ።
እኔ ከዚህ
እርግጠኛ ነኝ የእሱን ህይወት አጥፍቶ የትም አይገባም፣ ከህግ አያመልጥም፣ ከህዝቡም ዘንድ አያመልጥም። አሁን ብሩን ቶሎ እንድታዘጋጅለት ነው እንደዚህ የሚሉ።
ህግ እኮ የለም እህቴ። ከኛ እኮ ህግ የለም። ህግ ቢኖር
ልጁዬ በጦርነቱ ምክንያት ያለው ጉዳይ ከባድ ነው። አሁን እሱ ጋር ሳይሆን እርምጃ መወሰድ ያለበት አንተ ጎረቤት አካባቢ ላይ ሰፈር ውስጥ ያሉ ሰዎች ማለት በሽምግልና ሊይዙት የሚችሉ ሰዎችን መቼም ታውቃለህ ብዬ ተስፋ አደርጋለሁ።
ኤምኬ Record አለው እንደዚህ ሲል እገለዋለሁ ምናምን ሲል record ኦች አሉክ?
እንዲኖርክ
አለኝ። አዎ ለሚኪ ነግሮታል።
ስንት ብር ነው የሰጠኸው? ለእሱ ስንት ብር?
ምን ዋጋ አለው?
የሆነ ከ4 ሰዓት በኋላ ከጠዋቱ ምናምን ነው እንደዛ ይሰራል።
ለእሱ ስንት ብር ነው የሰጠው? አሁን አጠቃላይ ልትነግረኝ ትችላለህ?
በቃ ለሱ ማለት ነው የሰጠሁት። እውነት ለመነጋገር በቃ እኔ ብዙ ነገር አክስሮኛል ምናምን ብዬ ነው እንጂ በቃ የተሰጠሁት ገብቶሃል አይደል? 300,000 ነው የሰጠሁት።
ሰው ግን እሺ እስከ 600,000 ይደርሳል ብለኝ ነበር። እሺ 300,000 ነው። ከዛ እሺ ከዛ ላይ 100,000 መለሰልህ አይደል?
አቤት?
ከዛ ላይ 100,000 መልሶልሃል።
ከዛ ላይ ማለት ነው 100,000 መልሶልኛል። ለሚስቱ ደግሞ 10,000 አስልሶኛል። በቃ 3 ከ10 ማለት ነው። ግን በቃ ይሄን ፓስፖርት እንትን ሲያስጀምረ በቃ ኪሳራ እንኳን ቢመጣ አራት ምስኪን ልጅ ናት። ሁሉ ነገር ማለት ምስኪን ልጅ ነበር። ግን ከከሰርኩ እኔ የምከስር በቃ ስንት ወጪ መሬት የበረሃ መሬት ያከራየሁት ምናምን በሙሉ
ቆርጬ ነበርኩት ለራሴ ማስቆረጥ ብሎ እርሻዬን ምናምን ስራ አስበ ብዬ 600,000 በቃ ማንኛውም ሰው እንደዛ ነው የተረደው። ግን ለእሱ የላኩለት 310,000 ነው። በቃ ጠቅላላ በቃ ከሚስቱ ከላኩለት ጋር ማለት ነው።
ሙሉን የወሰደው።
አዎ፣ ሙሉ ነው።
ከዛ ላይ ሁለት አሁን አንተ 300,000 ከዛ 200,000 ተመለሰልህ።
አዎ፣ 100,000 መልሶልኛል።
እሺ፣ አሁን በምን መልኩ ነው ልትታረቁ የምትችሉት? ምክንያቱም ታውቃለህ፣ ወንድሙን ይዘሃል፣ አግተህበታል። አሁን በዚህ ሰዓት ልጁ ጭንቀት ላይ ነው፣ የሰው ሀገር ላይ ቤተሰቡ ጭንቀት ላይ ናቸው። እንደገና እየሰራም ለመክፈል ጊዜ ያስፈልገዋል። ይሄ ልጅ ከመሬት ተነስቶ ይህን የሚያክል ገንዘብ አያመጣም። እንዴት ነው ልታረጉ የምትችሉት?
በቃ እኔ ወጪውን ምናምን እኔ በቃ ሁሉን 600,000 ብያለሁ። ግን ያን ቀርቶ እንኳን ማለት ነው ሌላው ቀርቶ እንኳን 600,000 ምናምን እኮ በቃ በግማሽ እንኳን ከፈለኝ በቃ ይበቃኝ። ያለ ግን እንደው ጥቁር ነው ማለት ነው። ማርያምን የምንማወራ በቃ እኔ ለኢትዮጵያ መስራት የምችል ልጅ ነበር። ሁሉም መስሪያ እንኳን የለኝም። በቃ ጥቁር የሚለብሰውን ፈልጌ ልጅ ማለት ነው ወንድም።
ኧረ ተው፣ አሁን መግደል መፍትሄ አይሆንም። ሲጀመር መግደል መፍትሄ አይሆንም፣ ለአንተም ለእሱም ቢሆን እንደገና ደም መቀባባት ነው የሚመጣው።
እሱ ምክንያት ማለት ነው እንጂ በቃ በረባ ባረበው ሚስቱን ይልካታለኝ በቃ ከእንደዚህ አልከፍልኝ እንደዚህ ትክልኝ እንደዚህ እያለ ስለሆነ እሱና በቃ ብሩን እንዳገኝ አልቻልኩም። ወንድሙን እገልለታለሁ። ከዛ በኋላ ነው ማርያምን በቃ ምረካ በዛ ነው ገብቶሃል አይደል? እኔ ብዙ ፓስፖርቴን ራሱ የፓስፖርቴን ብር እንኳን ማለት ነው አሁን በግማሽ ያልኩት አሁን እሱ 300,000 ካላክልኝ ቢያንስ እንኳን በቃ ሁሉ 600,000 ወጪ ይቅር በቃ ሁሉም እኔ የበላሁት የጠጣሁት ያለ ፕሮግራም ቢሆንም በቃ 300,000 ቢልክልኝ ወንድም ልልክለት እችል ነበር። ግን በጭራሽ ማለት ነው እሱ ያወዳተስቴ አሳት ፓስፖርት ለእድሜ ውጭ የሚባለውን ነገር በዛ ላይ ውሸት ዋሽቶኝ ካናዳ ነኝ እያልኩኝ ሲቀባጥር እያለ ሲቀባጥርብኝ የከረመ። አሁን ግን በቃ እናንተም የምትሉት በቃ 300,000 ከላከልኝ ወንድሙ መቅለታል ያለ ግን ጥቁር ልብስ የሚያሰፋ ነው የለበሰው ገፋ እየተውለታል።
አሁን እኮ ይኸውልህ ወንድም አለ ማን ነበር ስምህ? ይለቅ አሁን እኮ ይህ ልጅ የሚያገኘው ገንዘብ በየወሩ እንኳን ተጠራቅሞ ቢመጣ የዚህን የሚያክል ገንዘብ አይሆንም። ወይንም በቤተሰብ ደረጃ እ?
ለሚስቱ ቤት ነው ያሰራበት ብዬ ነው ያሰብኩት። በቃ ለሚስቱ ስታት እንደዚህ ነው ተስፋዬን ስንት ወደ ዱባይ ይሄዳል ስንት ተስፋዬን አሳቶኛል፣ ስንት እርሻዬን ስንት ሁሉ ነገር ተስፋዬን ስላሳጣኝ ማለት ነው። እሱ እኔ ወንድሙን እገልለታለሁ። ይሰማል?
አዎ ትሰማለህ።
ወንድሙን ገድዬለት ያልቅስና ብሩንም አዘው በቃ አዘው እንደፈለገ ማድረግ ይችላል። እኔ ወንድሙ አገደልኩ።
አንተ የሰው ነፍስ ማጥፋት እኮ በፈጣሪ ዘንድ አስጠያቂ ነው። እንደዛ ከምታደርግ በሽምግልና ተይዞ ይህ ልጅ በየወሩ የሚያስገባበት መንገድ ቢፈጠርስ? ዳኙኝ እባካችሁን ብሎ ነው ወደኛ የመጣው። ስለዚህ እንደ እ?
ምበለው ደግሞ የለኝም ቢያንስ እንኳን 200,000 ወይም 300,000 እንኳን ልኮልኝ እዛ በኋላ እንሸማገል ቢለኝ እንኳን አሪፍ ነው። ምክንያቱም እኔ በቃ ፓስፖርቴን ተቀምጬ ይሄ ህገወጥ ቪዛ ልኮ አሳስሬ ነበር። ብዙ ነገር በሽማግሌ ከገባን ብዙ ፍርድ እፈልጋለሁ። በቃ አለያ ግን ሁሉ ነገር ይድረቅ። 300,000 ልላክልህ በቃ 300,000
የሚለውን እየሰማ ነው አደለ? ወንድም አለ ምን ትላለህ? ድምፅ አይሰማም። Mute ላይ ነህ፣ mute ላይ ነህ። ከአንሳው።
Mute ኡን አንሳው።
ይሄ እኮ እኔ ማለት ነው ይሄን ብር እኔ አልበላሁትም። እኔ 280 ሺህ ናት ደረሰኝ ካለ በእናንተ ፊት እከፍላለሁ በየወሩ። 300,000 ካለኝ እዳ ካለብኝ እኔ እከፍላለሁ። በቃ።
300,000 ላዚም የኔ ነው አለ። ስለዚህ እኔ የሆነ ብር ልኮ እንኳን ነው እንጂ ልሸማገል 200,000 ብር ምናምን የምችለው። ኧረ ያለበለዚያ ልጁ የሚናገረው ከባድ እንደሰማኸው ነው። እኔ አልደግመውም።
ምን ያልበላሁት
አንተ እኔ ኤምኬ እሱ ካናዳ ነኝ ያልከው አንተ ነህ ወይስ ያኛው ነው?
ይሄ ነው እንጂ ያለኝ ያለው።
ወንድሜ እኮ ነው እንግዲህ ጎረቤት የእሱ አባት እኔን ክርስትና አንስቶኛል። ለምን ዋሻለሁ?
ወንድም ከሆነ ዘመድ ከሆነ አይደለም።
የምገኘው
አሁን ይኸውልህ ጥያቄው አንተ ካናዳ ነው የምኖረው ብለሃል ወይስ አላልከውም?
ኧረ አላልኩም። ዝም ብሎ ፍጥር ብሎ ነው ያወራው።
በዚህ አጋጣሚ ዱባይ ገብታችሁ ለሰው ኃላፊነት የምትወስዱ፣ ጓደኛ ምናምን ሲጠይቃችሁ ኃላፊነት ወስዳችሁ የምታስመጡ ልጆች ይህ ለእናንተ ትምህርት ነው። እዛ ደም ከምትቀባቡ በፈለገበት መንገድ ራሱ አግኝቶ ቢመጣ ይሻላል ኃላፊነት ከምትወስዱ። ያው ይሄ እየሰማችሁት ነው እንግዲህ ጥቁር ጥቁር ልብሱን ይለብሳል ያለ የዛኔ ነው ምረካው እያለ ነው የሚዝተው ዛቻ በጣም ከባድ ነው።
ኤምኬ እንትን አንዲት ልጅ comment ላይ እየጻፈች ነበረ፣ የፋኖን ስልክ አፈላልጋችሁ በህግ አስይዙት ነው ምንድን ነው እያለች ነበረ። ምን ማለት ነው ይሄ?
ኧረ ህግ እንደሌለ ህግ እኮ የለም።
ነጁ እንዲህ እንዲህ አይነት ነገር አትሂጂ፣ እንዲህ እንዲህ አይነት ነገር አታንብቢ። አሁን ባለበት መረጃ አካባቢው ላይ ምንም አይነት ህግ የለም። ልንገርሽ እኔ ምንም አይነት ህግ የለም እዛ ቦታ ላይ።
ህግ የለም ከኛ ምንም ህግ የለም።
በሰው የምትይዘው ከሆነ እኔ አሁንም መልእክቴ ለራስህ ነው ለባለቤቱ። በሰው የሚያያዝ የሚችል ከሆነ በሰው ያዘው። ሽምግልናውን የምታውቀው አንተ ነህ ወንድም አለም። ይሄ ቀልድ አይደለም። ምክንያቱም እዛ አካባቢ ያሉ ህብረተሰቦች ሁላችንም እናውቃቸዋለን። ልባቸው እንትን ነው፣ ትንሽ ደንዳና ነው፣ በጣም ከባድ ነው እና በተቻለክ መጠን መንገድ ፈልግ እንጂ ሌላው እንትን ያደርሳል ብዬ አላስብም።
አሁን እቺ የጻፈችው ቁጥር ያለችው ምንድን ነው? እንደ ፖሊስ ጣቢያ ነው?
እኔ እኮ አሁን ከዛ ቤተሰብ የሚለኝ ደግሞ ቤተሰብ
No አይደለም። አንቺ ረፊ ይቅርብሽ።
እንዴ ምንድን ነው ረፊ ማለት?
የሚለኝ ደግሞ
አስረዱኛ። ካዲያ መፍትሄ ካለ እንድንሄድበት ነው። የማላውቀውን
ነጁዬ ቦታው ላይ ምንም አይነት ነገር የለም። ፋኖ ማለት የሚዋጉት ናቸው። ስለዚህ ለነሱ ተነገረ ማለት ሊሆን የሚችለው ሌላ ጦርነት እንጂ ልጁ የሚተርፍበት ወይ አይደለም። ምክንያቱም ልጁን ሳይደብቀው ልጁን የሆነ ነገር ሳያደርገው ከባድ ነው። ስለዚህ ያ ነገር አያስኬድም። ነጁዬ እኔ ውድ በሽምግልና እሱ ያውቀዋል። የአካባቢውን ህብረተሰብ ወንድማችን ፊት ለፊት ቁጭ ያለው ያውቀዋል። ያንን ነገር ለማስተካከል መቸኮል ነው እንጂ አሁን አንቺን እየወሰዱሽ ያሉት ወደ ፖለቲካው መንገድ ነው። ገባሽ ነጁ? ልጁ የታገተው በህብረተሰብ ነው፣ በአንድ ሰው ነው፣ በዘመዱ በስጋው ነው። ክርስትና ልጅ ማለት እንግዲህ እንደኛ እንደምናውቀው በክርስቲያኑ እንትን ነው። ስለዚህ የህገወጥን ወደ ሌላ ነገር አትውሰዱት። ስለዚህ መሆን ያለበት አንተ በጎረቤት በአገር ተሯሯጥ፣ ሚዲያ ላይ ብትሯሯጥ ይሄ value አይኖረው። ምናልባት እንግዲህ ገንዘብ የሚያግዝህ ከሌለ በስተቀር ነጩን ነው ያስረግጬ የምነግርህ። ሚዲያ ላይ ጊዜን ታቃጥላለህ። ልጁ እዛ ህይወቱ ችግር ላይ ሊወድቅ ይችላል። ስለዚህ በጎረቤትህ ምን ሊደረግ ይችላል? አካባቢ ያላችሁ ሰዎች አንዳንድ ነገር አስረዱት፣ ሊያዝ የሚችለውን እንጂ ወደ ሌላ መንገድ አትውሰዱት።
ይሄ አሁን ይኸውላችሁ፣ ቆይ አንዴ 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 ቆይ አንዴ የወላችሁ guys እያወራን ያለ ነው ስለዚህ ልጅ ስለታገተው ወንድም ልጅ መፍትሄ የምናገኝበትን እንጂ አሁን ወደ ፖለቲካ ምናምን አይደለም።
እናልሽ እህቴ እኔ ሰውም ጠይቄያለሁ እኮ ሰው ጠይቄያለሁ።
Comment ላይ የምትጽፉት እኛ አሁን እዚህ ጋር መፍትሄ እየፈለግን ስለሆነ ከህዝብ ጋር ቁጭ ብለን ያለ ነው። እናንተ የምትጽፉልን comment በጣም ወሳኝ ነገር ነው። ምናልባት ምን ሰው የሰው ልጅ የሚያውቀውን ያወራል ብዬ ስለማስብ እንደ ሀሳብ እንደ መፍትሄ ላነብ እችላለሁ፣ ልጠይቅ እችላለሁ። በዚህ ሰዓት ደግሞ ተሯሩጣችሁ ነገሩን ከሌላ ነገር ጋር አታገናኙት። ገባችሁ? የዚህ ልጅ ወንድም ነው የሚያሳስበውን ተጨንቀን እዚህ ጋር ቁጭ ብለን ሁላችንም መፍትሄ የምንፈልገው። እሺ፣ ያለማወቅ ደግሞ ኃጢአት አይደለም። ይህን ስንቴ ነው የምነግራችሁ? የሰው ልጅ አላቅም ብሎ ሲጠይቅ እንደ ጅል አትዩት፣ ወይም ደግሞ እንደ ነገር አትዩት። ካላወቀ አላወቀም ነው የሰው ልጅ። ለማያውቀው ነገር መልስ ካላችሁ ስጡ፣ ካለበለዚያ እኔም አላቅም ብላችሁ ሌላ ሰው ጠይቁ። خلاص አንዴ comment ኡን እኮ አንጫጩት።
ወየ ባባ።
ኦኦ ጉድ እኮ ነው። ጉል ባባ።
እኔ ጠይቄ ነበር በሽማግሌዎች ራሱ አንዳንድ ሽማግሌዎች ደውዬ ስጠይቃቸው የበላው 180,000 ክፈለው ልጁን እናስለቅቀዋለን ያሉ ሽማግሌዎች። እኔ ነው 180,000 እኮ አልበላሁትም ወይ አባቶች ስሙኝ ምናምን ስላቸው 180,000 ብቻ ክፈለው ከዛ በኋላ እኛ እናስለቅቀዋለን ያሉ
እኮ። ስለዚህ ታዲያ እንደዛ ከሄዱበት እነሱ ለምን የምታገኝበትን ጊዜ ወስደህ ለወንድምህን የምታዝን ከሆነ ወንድምህን የምትወድ ከሆነ ይህንን ነገር ሰርተህ ለምን አትከፍለውም ለልጁ?
አሁን እኮ ልጁ አሁን ነው የሚለኝ። እኔ ደግሞ አሁን በየወሩ በቃ በየወሩ ደሞዜ 800 ድርሃም ነው፣ በየወሩ ላስገባልህ ብሎ የሚባል ነገር የለም አሁን አለኝ። ቤተሰቦች ደግሞ ኑሯቸው ደግሞ እንዳይከፍሉ ብር የላችሁም፣ ድሃ ናቸው ቤተሰቦች ደካማ ናቸው በገንዘብ። እኔ ደግሞ አሁን በየወሩ ላስገባልህ ብሎ አልረዳኝ አለ። ኧረ እባክህን ገንዘብ እኮ እኔ አልበላሁትም ዳንኤል እባክህ ተረዳኝ ስለው የሚባል ነገር የለም አለኝ። ልክ ዝም ብሎ እንደበሉት አስመሰለና አሁን በቃ የኢትዮጵያ ሕዝብ የኔን ጥቁር መጋረጃ እንዳለብስ ይህን በዓል አብሬ ከእናንተ ጋር እንድውል ቢያንስ አምስት አስር ብታዋጡልኝ እኔ በእግዚአብሔር ስም እለምናለሁ፣ ጠይቃለሁ።
ቆይ ቆይ፣ ማዋጣት መፍትሄ አይደለም። ተው፣ ይሄ ማዋጣት የሚባል ዕላማው ራሱ እንደዛ የሚሄድ ነው የሚመስለው የነበረው ከመጀመሪያው። ይኸውልህ አሁን ሽማግሌዎቹ 180 ክፍል የሚሉ ያሉት እነዚህ ሽማግሌዎች አይደሉም። At least የመቀራረብ ነው። ሽማግሌ ማለት እንዲያቀራርብ እንጂ ያለውን ነገር አርግለት ሊሉ አይችሉም። አሁን ያለ እጅህ ላይ ያለው መጀመሪያ ክፈለው፣ ከ100,000 በላይ ማለት ነው። የተቀበልከውን ተወውና እጅህ ላይ ያለው ከዕዳውን አስቀንስና ከዛ በኋላ በአከፋፈል እንደምትከፍለው እንደምንም ብለህ አሳምነው። ወደዚህ ወደ ካናዳም ይሁን ወደ ዱባይ ይሁን ልታሳምነው ከቻልክ ቤቱን መሳሪያውም ሁሉም ነገር እንዲሸጥ አሳምነህ ሊመጣ ካስቻልከው at least ይሄንን ነገር ሊያደርግልህ ማሳመን አለብህ።
ልጁ ተመልሶ ወደዚህ ይመጣል። እሱ ፓስፖርቱንም ምኑንም ጥሎ እኮ ደንግጦ ገባ ወደ ሀገሩ ልጁ።
አይደለም መምጣቱ አይደለም። አይ አከፋፈል አድርጎ አሁን at least 50 ይሁን 60 ይሁን 100 ይሁን ያለውን እጁ ላይ ይክፈለውና ከዕዳውን ይቀንስ። 180 ሺህ ነው የቀረው አይደለም?
አዎ።
ከ180 ሺህ ትንሽ የሆነ ነገር ይክፈለውና ከዛ በኋላ ቀሪውን በአከፋፈል እንዲያርገው
እሱ ነው ቢያንስ የሆነ ነገር ልኮ መቀራረብ እንችላለን ነው ያለው።
Exactly እንደዛ ነው መሆን ያለበት። ራሱ ተበድረህም ይሆን መክፈል አለብህ።
አሁን ለእኔ ማን ያበድረኛል? እዚህ ኢማራት ላይ ማን ያበድረኛል? አሁን እኔን ባባ?
አንተ ቆይ አንድ ነገር እንንገርህ። አንተ እዚህ ኢማራት ላይ የወር ደመወዝተኛ ነህ አይደለ?
አዎ።
እሺ ንገረን፣ ወይ የሽማግሌ ቁጥር ስጠን፣ ወይ የጎረቤት ስጠን፣ ወይ የቤተሰብን ቁጥር ስጠኝ። የላ የቤተሰብን
የአባቴን 0918።
ቆይ አንድ 918
0451 66።
918 04 04 ስንት?
0451 66።
ማነው ስማቸው?
ታደሰ ታምራት።
Guys, tap tap አድርጉ።
የደወሉላቸው ደንበኛ ቴሌፎን ጥሪ እያስተላለፈ ነው።
ይሄ አይሰራም።
እባክዎ ትንሽ ይጠብቁ።
ሌላ ቁጥር አምጣ።
ኤምኬ አንተም እሱም አንድ ቦታ ሁኑ።